ተማሪዋ በእውነተኛ ታሪክ የተመሰረተ ከደራሲያን ዓለም የተጻፈ፣ አቅራቢ ይፋት መልቲሚዲያ።
የሳቁ ድምፅ ያለንበትን ቤት ጣራ ገንጥሎ እቴቴ ቤት ድረስ የሚሰማ መስሎኝ እስክደነግጥ ድረስ ሳቀብኝ። ምን ሳቀብኝ? ቆሌ እስኪገፈፍ አንባረቀብኝ።
ቆይ ከሳቅ ስንት ጊዜ ሆኖሃል ኪያ? ረጅም ጊዜ ሆኖሃል እንዴ?
አልኩት ከሳቁ ረገብ እንዳለ።
ገና መቼ ተሳቀና ኤፍዬ፣ በዚህ ጉዳይማ ቢያንስ በትንሹ ሶስቴ ከልቤ እንደምስቅ እርግጠኛ ነኝ። ለምን አመት ሙሉ አትስቅም? ለድንታ ነው ባክህ። የምሬን ነው ኤፍዬ፣ አንተ አሁን መሳቄ ነው አይደል የገረመህ? ለቤቲ ስነግራት ከዚህ በላይ ነፍራለሁ። ለመክሌትማ ይህንን ዜና ስነግራት በሳቅ ጧ ብላ ስትፈነዳ አብሬያት እንዳልፈነዳ ነው የምፈራው
ሲለኝ ድሮም ይሄን ነበር የምፈራው የሚለውን ዘፈን ትዝ አለኝ። የኪያ እንደዚህ ማሰብና ማለት አብግኖኝ እኔ ራሴ በንዴት ጠዋልል ምን ቀረኝ? ምንም። ቤትና መክሌት 12ኛ ክፍል እያለሁ በተለያየ ጊዜ መልካቸውን አይቼ ፍቅር ብጤ ልጀምር ልሞክር ብዬ በቅርባቸውን ፍቅር ራሱ ካልያዘኝ በቀር እኔ ስለፈለኩት ብቻ አሳድጄ ሊይዘው አልችልምና ሳንግባባ ቀረን። ፍቅር በግዢ አይመጣም፣ ምን ላድርግ? እነሱም ውዝዝ ንዝዝ ሲሉ እኔ ፍዝዝ ድንግዝ ችላ አልኳቸውና ተለያየን። ያው ሴቶች ደግሞ ችላ ስትላቸው እልህ ይሁን ፍቅር ብቻ የሆነ ሙጭጭ የሚያደርጋቸው ነገር አለ አይደል? ሰፈርና ቤት ድረስ እየመጡ መግቢያና መውጫዬን ሲዘጉብኝ፣ እኔ ደግሞ ጭራሽ እነሱን ባየው ቁጥር ሩጥ አምልጥ ይለኝ ጀመር። ውስጤ ሩጥ ተደበቅ የለም ማስብል እያለ ካዘዘኝ ደግሞ ገና ሳያቸው ከመሸሽ ከመደበቅ እያለሁ የለሁም ከማስባል በስተቀር ምርጫ የለኝም። እኔ ሳመልጥ ያላቸው ዕጣ ፈንታ ከጓደኛዬ ከኪያ ጋር መፋጠጥ ሆነ። መፋጠጡን ይፋጠጡ፣ ነገር ግን ኪያ አጋጣሚውን ይጠቀምበታል። ኪያ እንደዚህ አይነት አጋጣሚዎችን በመጠቀም በመላ ጓደኞቹ የተመሰከረለትና ሰርተፊኬት የተበረከተለት ልጅ ነው። እሱ ተዋውቆ ከጠበሳቸው ሴቶች ይልቅ የሚበዙት በጓደኞቹ ምክንያት የተዋወቃቸው ናቸው። የኪያ መጥበስ አንሶላ ስር እስከ መደባበስ ነው ረጅም ዕድሜ። በእኔ ምክንያት ኪያ ማግኘት ከጀመሩ በኋላ ንግግራቸው ኤፌት ሄዶ ነው፣ ለምንድን ነው ስልክ የማያነሳው ከሚል ጥያቄና ብሶት ወደ መሞላፈጥ ትንሽ ቆይተው አማን ነው ኪያዬ፣ አንተም ዘጋኸኝ ምን ነው ወደሚለው መቆላመጥ ይቀየራል። ኪያም የሚለውን ይላል። ቀመሩን ይቀምራል። ትንሽ ቆይቶ የራሱን መረብ ይዘረጋል። የቻለውን ያህል አጥምዶ እሱም ይጠመዳል። ትንሽ ቆይቶ ይጣዳል። እኔ ተኳትን ሴት ላይ መጣድ ልማዱ ነው። ያ ግን አይመለከተኝም። አሁን ኤፍሬም ፍቅር ጥባጥቤ እየተጫወተብን ነው ብሎ ስቆ መክሌትን ሊያስቅብኝ ሲጣደፍ ሳየው ግን ነደድኩ።
ስማ ኪያ፣ አንተ ሳቅ ግድ የለም፣ ለእነሱ ካወራህ ግን ከኔ ጋር የመጨረሻ ነው እወቅ። እንዴ ኤፍ፣ ምን ችግር አለው? ምን የእነሱም መስማታቸው እንዲህ አሳስብህ? ፍቅር ያዘህ እንጂ ሰርቀህ አልተያዝክ። መናገር የማይቀርም። ሁለቱም እንደዚህ አፍቅረውህ እያየህ ሲሉ ስታላግጥባቸው እነሱን የማጽናናት ኃላፊነት እኔ ላይ ነበር የወደቀው።
በተለይ መክሌት ኤፍሬም በእኔ ሳይሆን በፍቅር ላይ እንደቀለደ አንድ ቀን ፍቅር ሲቀልድበት ያሳየኝ ይሆናል ፈጣሪ ስትል፣
አረ ሀሳብ አይግባሽ፣ ኤፍሬም ፍቅር ይዞት እንዳየው እኔ ራሴ እነግርሻለሁ። ያኔ አንቺ በተራሽ ትስቂበታለሽ ብዬ ቃል ገብቼላታለሁ። ቃል ደግሞ ቃል ነው። መክሌትማ መስማት አለባት።
አሁን ትልቁ ነገር ያልከኝ ነገር እውነት መሆኑን ማረጋገጥ ብቻ ነው። ግን የምርህን ነው አይደል? እውነት ፍቅርን እያንደፋደፈ ነው? ግን ማንን ትሆን ልጅቷ? በእናት የእውነት ጀግና ነች።
እማዬን እምልህ አቦ ባገኛት ሽልማታለሁ። ግን የምር ፍቅር ያዘህ ኤፍ?
እንጃለህ። ቆይ አንተ ግን ምን አይነት ጓደኛ ነህ? በአንተ ቤት መቀለድህ ነው አይደል? ስማ፣ መቀለድ ሁሌ አያስቅም። እሺ፣ የምትቀልድበት ቦታና ሁኔታ ካልመረጥክ የሚያሸማቅቅበትም ጊዜ አለ። እኔ በማይቀለደው ነገር ስቀልድ እጅ እጅ ነው የሚለኝ። 6 ወር ሙሉ ትንፍሽ ሳልል የቆየሁት ለዚህ ነበር። ለአንተ መናገሩ ከጥቅም ጉዳቱ እንደሚያመዝን አውቃለሁ። የተለወጥክ የበሰልክ መስሎኝ ነበር።
አቦ ኤፍ፣ ምንድነው እንደዚህ ማካበድ? ፍቅር አመልህን ቀየረው እንዴ? አባቴ ተረጋጋ እንጂ። ቆይ አንተ ፍቅር ያዘኝ ማለት ያዘኝ ብቻ ሳይሆን አንደፋደፈኝ ስትል እንደ መስማት የአመቱ ቀልድ አለ እንዴ? እናንተ ስትቀልድ እኔ ብቀልድ ምን ክፋት አለው? በዛ ላይ ቃል ገብቻለሁ።
ዝም በል እባክህ ወደዛ። ቃል ገብቻለሁ ምናምን ይላል እንዴ? መክሌት ከኔ ጋር ስትጣላ በማጽናኛ ሙድ ገብተህ እትትህ እያልክ ቆይተህ የት ይዘሃት እንደዋልክና ምን እንዳደረጋችሁ የማላውቅ ይመስልሃል እንዴ? እኔ ግን እኔ ያልፈለግኩትንና የተውኩትን ነገር ሌላ ሰው ሲያነሳው የምንጨረጭር ተራ ሰው ስላልሆንኩ ስለዚህ ጉዳይ መስማቴን ለአንተ እንኳን አልነገርኩህም።
በአንተ ቤት ጉድህን አላቅም። ቃል ስለገባህላት ነው አይደል የምትነግራት? በዚህ ሰበብ ጠርቻት የማደርገውን ላድርጋት አትልም ወራዳ። ቆይ ቆይ፣ ከአሁን በኋላ ያቀመስኩህን ነገር የምደግምህ ስለ ኤፍሬም ስታወራኝ ነው ብልሃለች እንዴ?
ለምን ራስህን ችለህ አትንቀሳቀስም? ሁሌ እንደዚህ አይነት mood አይደብርህም እንዴ? እውነትም ጣሰው። በቃ አንተ የማትጥሰው ህግ የለም ማለት ነው። ያልተጻፈ ቢሆንም የጓደኝነት ህግ የሚባል ነገር አለ። እሺ፣ ትክክለኛ ጓደኛ ብትሆን ተዋትም አብሯትም ሆነም የጓደኛህን ከነበረች ሴት ጋር አንሶላ መጋፈፍ በዘጋህ ነበር። ደሞ ቃልዬን ባገኛት ሽልማት ነበር ስትል አታፍርም? አብጄ ነው ላንተ የማስተዋውቅህ ስለው ኪያ ሆዱን ይዞ ፍራሽ ላይ እየተንከባለለ ሲስቅ በንዴት ከፊት ያለውን ባዶ ቢራ ጠርሙስ አንስቼ ወገቡን ልለው ምንም አልቀረኝም። ስቆ ሲወጣለት
መስማትሽ ግን በዚህ አጋጣሚ መተንፈስሽ ደስ ይላል። ነገ ዛሬ ሰማ አልሰማ እያልኩ ከመንሳቅ አገላገልሽኝ። ከአሁን ወዲያ በነፃነት።
ተው እባክህ፣ አንተን እንደ የምትንሳቀቀው ምነው እንዲህ ሳድርግ መክሌት የመጀመሪያ ነች አልክ? ምነው የመክበብንና ያማረን ምን እንዳደረግክ ረሳኸው እንዴ?
እነሱ እኮ ጀንጅንልኝ ብለው ልከውኝ ነው። በቃ ሴቶቹ አንዳንዴ አስጀንጃኙን ሳይሆን ጀንጃኙን የሚመርጡበት ጊዜ አለ። እኔ ምን ላድርግ?
ስለ እነሱ አያገባኝም። አንተ ሲጀመር እኔ ያላባረርኩትን ዳቦ በልተህ ታውቃለህ እንዴ? ልማድህ እኮ ነው ስለው፣
አረ ኤፍ፣ ፍቅር ሲይዝ ምላስም ይረዝማል እንዴ? ዛሬ አልቻልኩህም።
ቃልዬ ትስቃለች፣ ጓደኛ ይስቃል። በቃ ዓለም ሁሉ እየሳቀ ነው ማለት ነው። እኔ ጋ ብቻ ነው የሳቅ ምንጭ የደረቀው። ቆይ ፍቅር የሳቅ ምንጭ ያደርቃል እንዴ እያልኩ ለራሴ መልስ የለም ጥያቄ ብቻ። ኤፋ እኔ የባረኩትን ዳቦ ያልሽው ነገር የመጨረሻ ነው የተመቸኝ። ግን እኮ ኤፍ አንተ ትባርካለህ እንጂ አትበላም። ኤፍ ሙት አንተ ጀማምረህ ስትተዋለህ ወይ የባረከውን እንጂ የቀመስከውን ነክቼ አላውቅም አለኝ ሳቅ እየተናነቀው።
በእናትህ ኪያ ተወኝ በቃ። ራስህን ነካክተህ ወደዚህ የወሰድከኝ እንጂ እኔ ስላለፈ ነገር ማውራት ፍላጎትም የለኝም።
እሺ አሁን ስለተፈጠረው ነገር በቁም ነገር እናውራ በቃ። እስቲ ያለህበትን ሁኔታ በግልጽ በተን በተንተን አድርገህ ንገረኝ።
ትቼዋለሁ።
ለምን ኤፍ? ገና ፍቅር ያዜ ስለ ጥሩምባህን ይዘህ መለፍለፍ ያቃጣህ ሙሉውን ስትሰማማ በድሬ ቲቪ አሊያም በድሬ ኤፍኤም ለሙሉ ለድሬዳዋ ሰው ካልተናገርኩ ማለት የማይቀር ነው። እኔ የተለወጥክ መስሎኝ እንጂ ለአንተ ሚስጥር ብሎ ማውራት እኔን ለማብሸቅ ተጠቅመህበት እንደማለት እንደሆነ እኔ ብቻ ሳልሆን ሁሉም ጓደኞች የሚያውቁህ አመልህ ነው ስለው ኪያም በተራው ተናደደ። እስካሁን ሳቅ ሳቅ የሚለው ፊቱ ደመነ።
አቦ እንግዲህ አታብዛዋ። ሃይ ኤፊ ደግሞ እስቲ ንገረኝ፣ አንተ ቁም ነገር ኖሮህ ያውቃል እንዴ? ሲጀመር ከየትኛዋ ሴት ጋር ነው ቁም ነገር ኖሮህ የሚያውቀው? ነካክቶ መቶ አይደል እንዴ አመልህ? ምን ነው ከሌላ ሰው ጋር የምታወራ መሰልህ እንዴ? ከልጅነት እስካሁን አብሮህ ከኖረው ከእኔ ከኪያ ጋር እኮ ነው እያወራህ ያለኸው። እስኪ አንተ ሚስጥር ወይም ቁም ነገር ብለህ የነገርከኝን አንድ ነገር ንገረኝ። ፌዘኛ፣ እድሜህን ልክህን ስታፌዝ አይደል እንዴ የኖርከው?
አለኝ። ወደ ኋላ ሄጄ ማሰብ ጀመርኩ። ኪያ እውነት አለው። በቁም ነገር ያፈቀርኩት ቃልዬን ብቻ ነው። ለማንኛውም ልነግርህ ያሰብኩትን ትቼዋለሁ።
አቦ ተዋ ታዲያ
ብሎ ወጣና አራት ቢራ ይዞ መጣ። አንዱን ለእኔ አንዱን ለራሱ ከፍቶ መጠጣት ጀመርን። ለብቼ በሀሳብ በመወዝወዝ ቢቀልልኝ ለእኔ ያልታየኝን ለኪያ ቢታየው እኔ ቃልዬን ማወቅ ከብዶኛል። ቃልዬ በባህሪዋ እንዲህ ነው ብሎ አንድ ቦታ መረጋጋት ተስኖኛል። ለኪያ ስለ ቃልዬ ስነግረው ከነገርኩት ነገር ተነስቶ ስለ ቃልዬ የሚኖረው መረዳት ምን ሊመስል እንደሚችል እንደ ጓደኛ እንደ ወንድምም እንዲነግረኝ ፈልጌያለሁና ለትንሽ ደቂቃዎች በዝምታ ከቆየም በኋላ በራሴ ፍላጎት የኔንና የቃልዬን የ6 ወር የፍቅር ታሪክ ድንገት ከተዋወቅንባት ከዛች ቀን ምሽት ጀምሬ ከዛሬዋ ቀን ያለውን የሚሰማኝን ስሜት የእሷን ባህሪና ሁኔታ ጭምር አንድ በአንድ በግልጽ ነገርኩት። እውነትም እየቀለድኩ መስሎት ነበር እንዴ እስከምል ድረስ በተገረመ ፊቱ ማውራት ከጀመርኩ ጀምሮ ቢራውን አንዴ እንኳን ሳይጎነጭ በተመስጦ ሲያዳምጠኝ ቆየ። እንደ ጨረስኩ ፊቱን በመዳፉ ጠራረገ። በረጅሙ ተንፍሶ ወደ ጀርባው ጋለል ብሎ ግድግዳውን ተደግፎ ቢራውን በማንሳት አንዴ ተጎነጨና
አቦ ይገርማል
ብሎ ባዶ ወለል ላይ አይኑን ተክሎ ትንሽ ቆየና ፎቶዋን እንዳሳየው ጠየቀኝ። ከሞባይሌ ላይ አሳየሁት።
Wow አስማት የሆነ ውበት ነው ያላት
አለ። አስማት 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 የሆነ ማለት ምን ማለት ነው አልኩት። የእውነት አስማት የሆነ ውበት ምን አይነት እንደሆነ ስለማላውቅ ነው የጠየቅኩት። ኪያ ግን
አቦ ኤፍዬ አታልምጣ፣ በቃ የሚገርም ለማለት ነው
አለና አሁንም ወለሉ ላይ ተተክሎ ሲያስብ ቆየና
ወንዶች ስንባል ግን እንገርማለን። አይ ወንዶች
አለ። መልስ አልሰጠሁትም። አብዛኞቻችን ማለት ትችላለህ፣ በቃ በፍቅር የምታጦዘን ሴት ልክ እንደ ቃል ኪዳን አይነት ሴት ነች። እውነቴን ነው። እኔ ከታዘብኩት አፈቅርሃለሁ ብላ ስሜቷን የምትገልጽ፣ ናፈከኝ ብላ በየደቂቃው የምትደውል፣ ሲብስባት ፈልጋ የምትመጣ፣ ለመገናኘት አንተ እንገናኝ እስከምትላት የማትጠብቅ፣ ልታገኝ ስትፈልግ የምታገኝህ፣ ሌላም ሌላም የሚሰማትን ሁሉ ይንቀኛል፣ ይሰለቸኛል ሳትል ፍቅሯንም ድርጊቷንም ስሜቷንም በግልጽ የምታሳይን ሴት ላይ መንጠባረር ያምረናል አይደል? ሌሎቹን እስተዋቸው። መክሌትና ቤትን እየተጠባረርክባቸው ለዛ ነው አይደል?
ኪያ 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 እባክህ ከእኔ ጋር በሰላም ማውራት ከፈለክ ስለ ቃል ኪዳን ብቻ እናውራ። ምነው አንተ ከእነዚህ ሴቶች አናት ላይ አልወርዳልክ? እኔ እንኳን አናታቸው ላይ ምናቸውም ላይ ተፈናተህ መዋል ማደር ትችላለህ። ግን ኪያ በቃ ስለ እነሱ እኔ ፊት አታውራ። እሺ ቱጋ አትበል። ምንድን ነው እኔ እነሱን ያነሳሁት? እነሱ ያው የድሬ ልጆች ግልጽ ናቸው። በመልክም ያው ከቃል ኪዳን አያንሱም። በእነሱና በቃል ኪዳን መካከል ያለው የባህሪ ልዩነት በአዱ ገነትና በድሬ ሴቶች መሀል ያለውን ልዩነት ፈንተው አድርጎ ያሳያል ለማለት ነው። ለምሳሌ
ብሎ ሊያብራራልኝ ሲሞክር ምን ማለት እንደፈለገ ስለገባኝ ደሜ ፈላ። ሳይጨርስ አቋረጥኩት።
ኪያ፣ እኔ የሚያስጠላኝና ብዙ ሰው ላይ የማየው ስህተትህ ምን እንደሆነ ታውቃለህ? አላውቅም።
በአንድ ወይንም ውስን ሰዎች ሁኔታ ላይ ተነስቶ ድፍን የከተማውን ሰው ለመፈረጅ የሚሯሯጥ ሰው በጣም ያስጠላኛል። መክሌትና ቤቲ እዚህ መጥተው ስለተነፋረቁ ድፍን የድሬ ሴቶች ነፍራቃ ናቸው ማለት ነው? ቃል ኪዳን የማትያዝ የማትጨበጥ ወፍ ስለሆነች ድፍን የአዶ ገነት ሴቶች ወፍ ናቸው ማለትስ መደምደም ይቻላል? እንደዛ ማሰብ ሁላችንም እንደ ጣት አሻራችን የተለያየ ባህሪ እንዳለን ካላመዛዘን ወይንም ከመጀዘብ የመጣ ድፍረት እንደሆነ ነው የሚገባኝ። ያንተ አክስት መንታ ልጆች አሏት አይደል? የሁለቱ ባህሪ ግን ምን ያህል እንደሚለያይ እኔም አንተም እናውቃለን። ኪያ፣ ንጽጽሩንም ውድድሩንም ተወውና በቃልዬ ዙሪያ ብቻ የምትለኝን ነገር ካለ በለኝ፣ ከሌለ በቃ ይህንን ጉዳይ እንተውና ሌላ ነገር እናውራ።
እሺ ኤፍ፣ ቆይ ከቃል ኪዳን ጋር የመጀመሪያ ቀን እዛ ሆቴል አድራችሁ ጠዋት ላይ ካወራችሁት ወሬ ምን ተረዳህ? እኔ እንኳን አሁን ስትነግረኝ አንድ ነገር ተረድቻለሁ። አንተስ?
አለኝ። ያው ከዚህ ቀደም ከሌላ ወንድ ጋር ምንም ግንኙነት እንዳልነበራትና ድንግል ልትሆን እንደምትችል ፍንጭ ይሰጥ ነበር። የዛን ቀን አወራሯ ቢሆንም ከአንደበቷ እንዲህ ነኝ የሚል ነገር ስላልወጣ ከመጠርጠር አያልፍም። ስለዚህ እርግጠኛ መሆን ይከብዳል።
አይ ኤፍዬ፣ በአንደበቷ እንድትነግርህ ለምን ትፈልጋለህ? አንደበቷ ምን ያደርግልሃል? ከንግግሯ በላይ ማረጋገጥ የሚቻልበት ወሳኝ መንገድ አለ እኮ። ይልቅ እዛ ላይ ፈጠን።
ማለት ምኑ ላይ ነው የምፈጥነው? ተማሪዋ ክፍል 13 ይህን ይመስል ነበረ። በክፍል 14 እስከምንገናኝ ቸር ሁሉ ይግጠመን። አብሬያችሁ ቆይታ ያደረግኩት ይፋት መልቲሚዲያ ነበርኩ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። አድማጮች ውድ ጊዜያችሁን ሀሳብ አስተያየታችሁን በ comment ስለምታሳውቁኝ ክብረት ይስጥልኝ እያልኩ ስንብቴን ከወዲሁ አደርጋለሁ። Bye bye።
ተማሪዋ በእውነተኛ ታሪክ የተመሰረተ ከደራሲያን ዓለም የተጻፈ፣ አቅራቢ ይፋት መልቲሚዲያ።